ብቆጥረው ጽድቅ የለኝም፣ አስደስቼው አላውቅም፣ ግን እንዲያው ወዶኝ፣ ሃሌሉያ፣ ለመቆም በቃው በፊቱ፣ ኧረ እንዲያው ወዶኝ በምሕረቱ፣ ለመቆም በቃው በፊቱ። ሃሌሉያ። አምላኬ ምሕረቱን በኔ ላይ፣ በኔ ላይ አበዛው። ኢየሱስ ፍቅሩን በኔ ላይ፣ እኔ ላይ አበዛው። እግዚአብሔር ምሕረቱን በኔ ላይ፣ በኔ ላይ አበዛው። ኢየሱስ ፍቅሩን በኔ ላይ፣ በኔ ላይ አበዛው። ሃሌሉያ፣ ክብር ይሁንልህ እግዚአብሔር። ሃሌሉያ፣ ሃሌሉያ። አንተን እንዳላስተያይ ከሌላው ነውር ሆነብኝ። አንተን እንዳላስተያይ ከሌላው ነውር ሆነብኝ። አንተን እንዳላስተያይ ከሌላው ነውር ሆነብኝ። አንተን እንዳላስተያይ ከሌላው። አንተን ከማን ጋር እናወዳድርሃለን? አንተን ከማን ጋር እናስተያይሃለን? እግዚአብሔር አንተ ትለያለህ። አንተን እንዳላስተያይ ከሌላው ነውር ሆነብኝ። አንተን እንዳላስተያይ ከሌላው ነውር ሆነብኝ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እወድሃለሁ ኢየሱስ፣ እወድሃለሁ ኢየሱስ። ለእግዚአብሔር ቅኔን ተቀኙለት። ሃሌሉያ፣ ሃሌሉያ። እወድሃለሁ የኔ ልዩ ስጦታዬ ኢየሱስ፣ እወድሃለሁ። ዛሬ በዚህ ምሽት እንወድሃለን። ፍቅራችንን ላንተ እናበራለን። እንደ እርሱ ያለ ወዳጅ ከወዴት አገኛለሁ? በሰማያዊ ፍቅሩ ይኸው ተማርኬያለሁ። እንደሱ ያለ ወዳጅ ባወራው ያንተን ምስጋና የልቤ ይጋባራሻላ ብራዳሪያ ሶፋ አምላክ አንተው ከብረህልኝ። እወድሃለሁ እጅግ አብዝቼ፣ ከልቤ ጋራ እጆቼን አንስቼ፣ በምን ቋንቋ ነው ከቶ ምገልጠው? የልቤ አምላክ ሆይ እወድሃለሁ፣ እወድሃለሁ እጅግ ከልቤ ጋራ እጆቼን አንስቼ፣ በምን ቋንቋ ነው ከቶም የኔ እግዚአብሔር ፍቅር ልዩ ነው። ሃሌሉያ፣ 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 ሃሌሉያ። ለክብር የተገባ፣ ለክብር የተገባ፣ ለክብር የተገባ። ሃሌሉያ! ክብር ይገባሃል ኢየሱስ። አልገዛልህ አለኝ ልቤ፣ ሌት ተቀን እሱ ነው ሐሳቤ። ኢየሱስ ኢየሱስ ይለኛል፣ ፍቅሩ ብሶብኛል። አልገዛልሽ አለኝ ልቤ፣ ሌት ተቀን እሱ ነው ሐሳቤ። ኢየሱስ ኢየሱስ ይለኛል፣ ፍቅሩ ብሶብኛል። ምን አለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ወይኔ ምናል ቢቀምስልኝ ሰው ሁሉ እኔ ቀመስኩትን። ምን አለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምናል ቢቀምስልኝ፣ ኧረ ምን አለ፣ ምን አለ ቢያይልኝ እኔ ያየሁትን፣ ምናል ቢቀምስልኝ ሰው ሁሉ እኔ ቀመስኩትን። ምናለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምናል ቢቀምስልኝ ሰው ሁሉ እኔ ቀመስኩትን። ማለዳ ስነሳ ደስታዬ፣ ሁልጊዜ ናፍቆቴ፣ ውበት ደም ግባቴ ጌታ ነው ለኔስ በረከቴ። ማለዳ ስነሳ ደስታዬ፣ ሁልጊዜ ናፍቆቴ፣ ውበት ደም ግባቴ። ሃሌሉያ! ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው እረፍቴ፣ ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው።
ምን አለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምናል ቢቀምስልኝ። ልዩ ነው ሰላሜ፣ ሰላሜ ልዩ ነው እረፍቴ፣ ኢየሱስ ሲገባ አማረ ሕይወቴ። ልዩ ነው፣ ልዩ ነው እረፍቴ፣ ኢየሱስ ሲገባ። አልገዛልሽ አለኝ ልቤ፣ ሌት ተቀን እሱ ነው ሐሳቤ። ኢየሱስ ኢየሱስ ይለኛል ፍቅሩ ብሶብኝ። አልገዛልሽ አለኝ ልቤ፣ ሌት ተቀን እሱ ነው ሐሳቤ። ኢየሱስ ኢየሱስ። ማለዳ ስነሳ ሁልጊዜ ናፍቆቴ፣ ውበት ደም ግባቴ። ማለዳ ስነሳ ሁልጊዜ ናፍቆቴ፣ ውበት ደም ግባቴ። አምጡ በገና፣ ምክንያት አለኝ ለመደርደሬ፣ መዳኔ ብቻ ለመዘመሬ። አምጡ በገና፣ ምክንያት አለኝ ለመዘመሬ፣ መዳኔ ብቻ በቂ ነው ለኔ ለመዘመር። ተነሽ ይለኛል ለጌታ ዘምሪ፣ ያደረገልሽን ማዳኑንም አውሪ። ከበሮ ይመታ፣ በገናው ይደርደር፣ ምስጋናውን አምጡ ለስሙ። እንደኔ ያሉ ከሞት የዳኑ፣ እንደኔ ያሉ ከሞት የዳኑ። ተነሽ ይለኛል ለጌታ ዘምሪ፣ ማዳኑንም አውሪ። ከበሮ ይመታ፣ በገናው ይደርደር፣ ምስጋናውን አምጡ። እንደኔ ያሉ ከሞት የዳኑ፣ እንደኔ ያሉ። አላረክም ብዬ አላማርርህ፣ ደግሞ በሁኔታ ዘምርልሃለሁ ሁሌ ጠዋት ማታ እቀኝልሃለሁ። አላረክም ብዬ አላማርርህ፣ ደግሞ በሁኔታ ዘምርልሃለሁ ሁሌ ጠዋት ማታ እቀኝልሃለሁ። ቢሞላ ደግሞ ባይሞላ ቢሳካ አረዳ ደመናው ቢታይ ባይታይ ሸለቆ ኧረ እኔ አላቆምም ምስጋና። ችግሩ መጣና ጠየቀኝ፣ አሁን ታመልኪያለሽ? ሁኔታ መጣና አሁን ታመልኪያለሽ ብሎ አለኝ። ጥያቄው መጣና አሁን ታመልኪያለሽ ወይ አለኝ። አዎ
የዮሐንስ ወንጌል ምዕራፍ 3። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ሰው ምን ካላለ? ዳግመኛ በሉ እስቲ ካልተወለደ የእግዚአብሔር መንግሥት ምን አይልም? አያይም። እንግዲህ ኢየሱስ ዝም ብሎ አይደለም እንደዚህ አይነት ቁም ነገሮችን ትልልቅ ነገሮችን የሚናገረው፣ ምክንያት አለው። እስቲ ምክንያት አለው በሉ። ወይ ደግሞ ኢየሱስ ከመናገሩ በፊት የተናገሩ ሰዎች አሉ ማለት ነው። ምን እንደተናገሩ አናውቅም፣ ግን የሆነ ነገር ሲሉት ኢየሱስ ይሄንን ቃል ጠቀሰ ወይም ይሄንን ሐሳብ ተናገረ። ምን አለ? ሰው ዳግመኛ ምን ካላለ? ካልተወለደ በቀር። እስቲ ዳግመኛ ካልተወለደ በቀር በሉ። ዳግመኛ ካልተወለደ የእግዚአብሔር መንግስት አያይም ማለት ነው። Born again መሆን አለበት። ዳግም ምን ማለት አለበት? እንደገና መፈጠር አለበት። እንደገና መወለድ አለበት። እስቲ እንደገና መወለድ በሉ። እንግሊዘኛው born again። እስቲ born again በሉ። ዳግም ካልተወለደ በሉ እስቲ የት አይገባም? የእግዚአብሔር መንግስት አያያትም። ይህንን ኒቆዲሞስ የሚባል ሰው ነው መጥቶ ኢየሱስን እንደዚህ አይነት ቃል እንዲናገር ያስደረገው። ይህን የመሰለ መልካም ወሬ እንድንሰማ ያደረገው ኒቆዲሞስ የሚባል የሕግ መምህር ፈሪሳዊ ነው። ወደ ኢየሱስ በሌሊት መጣና እግዚአብሔር ጌታ ሆይ አለ፣ እግዚአብሔር ከእርሱ ጋር ያለለት ሰው ካልሆነ ይህንን ነገር ሊያደርግ የሚችል እነዚህን ድንቅ ተአምራት ምልክቶች ሊያደርግ አይችልም አለ። አሜን። እውር በቴክኒክ አይበራም፣ ሽባ በቴክኒክ አይዘልም፣ የሞተ ሰው በቴክኒክ አይነሳም። የእግዚአብሔር ልጅ ወይም የእግዚአብሔር እጅ ከእሱ ጋር ያለ ሰው ብቻ ነው ይህንን ሊያደርግ የሚችለው። ስለዚህ እኔ አሁን መዳን እፈልጋለሁ አለ። ምን እፈልጋለሁ? ይሄ ድንቅ ምልክት ተአምራት፣ wonders, signs and miracle። ሶስቱ እነዚህ ድንቅ ምልክት ተአምራቶች ለወንጌል በጣም አስፈላጊ ናቸው። ማንንም ሰው የማናወጥ አቅም አላቸው። ለዚህ እግዚአብሔር ለቤተ ክርስቲያን ስጦታን አድርጎ ሰጠ። ምን? ነቢይ። እስቲ ነቢይ በሉ። የእግዚአብሔር አፍ ነቢይ፣ ድንቅ የሚያደርጉ ነቢያትን፣ ተአምር የሚያደርጉ ነቢያትን፣ ምልክት የሚያደርጉ ነቢያትን እግዚአብሔር ለቤተ ክርስቲያን ሰጠ። ኃይል የሚገለጥባቸው ለቤተ ክርስቲያን ሰጠ። ለቤተ ክርስቲያን ስጦታ ሰጠ። ኒቆዲሞስ ያየው ነገር አለ። ኢየሱስ ምን ሲሰራ እንዳየ አላውቅም፣ ግን ተአምራት ሲያደርግ፣ ድንቅ ሲያደርግ፣ ምልክት ሲያደርግ፣ በሕዝቡ መካከል ክብሩን ሲገልጥ፣ የእግዚአብሔርን ስራ ሲገልጥ አየና ሌሊት መጣ። በስውር ተደብቆ መጣና አንተ የምታደርገውን ታምራት እግዚአብሔር ከሱ ጋር ካለ ሰው በቀር ማንም ሊያደርገው አይችልም። ስለዚህ መዳን እፈልጋለሁ አለው። በጣም ቀላል ነው። መዳን ትፈልጋለህ? አዎ። ለመዳንማ ዳግም መወለድ ያስፈልጋል። ምን ያስፈልጋል? መዳን የሚገኘው በመወለድ ነው በለው ከጎን ያለውን ሰው። አዎ፣ ዳግም ካልተወለድክ የእግዚአብሔር መንግስት አታይም። Okay አለ። እኔ አሁን ትልቅ ሰው ነኝ አለ። አሁን እኔ እናቴ ሆድ ገብቼ አለ። የት? ዳግመኛ እናቴ ሆድ፣ ዳግም ተወለድ ያልከ፣ ዳግመኛ እናቴ ሆድ ገብቼ ከዛስ እንደገና እንደ ሕፃን ልጅ ኪሎ ቀንሶ በ3 ኪሎ፣ አብርሻውን በ3 ኪሎ እስቲ ያስቡት። እቺን አክዬ እንደገና ዳግም መወለድ እንደሱ ነው አለ። No, no, no አለው። ሰው ከመንፈስና ከውሃ ካልተወለደ የእግዚአብሔር መንግስት ምን አይልም። አዎ፣ የመጀመሪያው ዳግም መወለድ ብሎ ድፍን ነው የነገረው። ሁለተኛውን አብራራለት። ምንድን ነው ዳግም መወለድ ሲለው ከመንፈስና ከውሃ በጥምቀት ነው። አሜን በሏ። በሞቱ ከእሱ ጋር ተባብረን በትንሳኤው ደግሞ የምንተባበርበት ውሃ ውስጥ ገብተን የምንወጣበት የጥምቀት ስርዓት ማለት ነው። እስኪ አሜን በሏ። ሰው የሚድነው በምንድን ነው? ዳግም በመወለድ ነው በሉኝ። Process ኡ ምንድን ነው? የዳግም መወለድ ከመንፈስና ከውሃ ምን ማለት ነው? መወለድ ነው። ክርስትና የሚጀምረው ከመወለድ ነው በለው ከጎን ያለው ሰው። ያልተወለደ አይድንም በለው። ያልተወለደ አያድግም በለው።
ለማደግ በለው፣ በህይወት ለመብዛት በለው፣ ምን መሆን አለብን? ዳግም መወለድ አለብን። አረ አንድ ሰው አሜን ይበላ። ይሄ ልደት የሚመስለን እኛ የጌታችንና የመድኃኒታችን ኢየሱስ ክርስቶስ የተወለደበት የልደት ፕሮግራሙ normally በቃ የሰው ልደት celebrate እንደማድረግ ነው የሚመስለን። ኢየሱስ አሁን ልደቱን እንድናከብርለት አይደለም የሚፈልገው፣ ዳግም እንድንወለድ ነው የሚፈልገው። እውነት ውሸት? ቄጤማ ጎዝጉዘን አበባ አድርገን ወይም እንደዚህ decor አድርገን የጌታ celebration ነው፣ የጌታ ልደትን አብረን እናመስግን። ኧረ እንዲህ የሚባል ነገር የለም። የእሱ ልደት እንድናከብርለት አይደለም፣ ቀን እንድናከብርለት አይደለም። በ29 ጌታ የሚፈልገው ምንድን ነው? ሰው ዳግም ምን እንዲል። ይሄ ሰዎች ዛሬ ዳግም የሚወለዱበት ቀን ነው። ይሄ በዓል፣ ይሄ ፕሮግራም የምን ፕሮግራም ነው? ከመንፈስና ከውሃ የምንወለድበት። ኧረ አንድ ሰው አሜን ይበላ። በክርስቶስ አዲስ ፍጥረት ሆነን የምንለወጥበት በዓል እንጂ celebration አይደለም። ኢየሱስ ግን በልቤ ተወልዷል። አንድ ሰው እጆቹን ከፍ ያድርግና ዳግም ተወልጃለሁ ይበል። የእሱ መወለድ በበረት ብቻ አይደለም። የእሱ የተወለደው አንድ ቀን ቤተልሔም፣ ኤፍራታ፣ ይሁዳ እዛ አይደለም የተወለደው። አንድ ቀን ወይም እዛ አይደለም፣ የአንድ ቀን በዓል አይደለም፣ የአንድ ቀን ceremony አይደለም። በየቀኑ ነው ኢየሱስ የሚወለደው። በማን ልብ ውስጥ? በማን በረት ውስጥ? በእኔ በረት ውስጥ ቀን በቀን ኢየሱስ ይወለዳል። በሉ እስቲ። በዓለም ሕዝብ ሁሉ ውስጥ ቀን በቀን ኢየሱስ ምን ይላል? ይወለዳል። ስለዚህ ዳግም መወለድ፣ being a new creation፣ አዲስ ፍጥረት መሆን ይጠቅማል እንጂ በስጋ ቀን ማክበር አይጠቅምም። እዚህ ውስጥ ዳግም ያልተወለዳችሁ ሰዎች ካላችሁ ልክ እንደ ኒቆዲሞስ ይሄ ለእናንተ መልካም ቀን ነው፣ መልካም እድል ነው። ኢየሱስ በልባችሁ ዛሬ ይወለዳል። በምን ይወለዳል? በመንፈስ ይወለዳል። አሜን በሏ። እንዴት? እጃችንን አንስተን ጌታ ኢየሱስ ክርስቶስን የልባችን ጌታና አዳኝ አድርገን ምን ስንል? ስንቀበል፣ ያኔ ኢየሱስ በውስጣችን ምን ይሆናል? ይወለዳል። ሃሌሉያ። ይሄ የውልደቱ ፕሮግራም ወይ የጌታ መወለድ በስጋ ወይም ደግሞ ለስጋ አይደለም፣ ለመንፈሳዊ ሕይወታችን ነው። ወንድሞቼና እህቶቼ፣ መወለድ ትርጉሙ ከስጋ ውጪ ነው፣ ወይም መወለድ ትርጉሙ ከስጋ ያለፈ ነው። ኢየሱስ ጌታ ነው። የእግዚአብሔር መንግስት መብልና መጠጥ አይደለም። በመንፈስ ቅዱስ የሆነ ደስታና ምንድን ነው? ሰላም ነው። በመንፈስ ቅዱስ የሆነ ነገር ነው። ስለዚህ ወንድሞቼና እህቶቼ፣ ጌታን ያልተቀበላችሁ፣ ዳግም ያልተወለዳችሁ ካላችሁ ዛሬ ዳግም ተወለዱ። እግዚአብሔር አሮጌውን አላሻሻለውም። ስጋን ከክፉ መሻቱ ጋር አብሮ ምን አድርጎታል? በመስቀል ላይ ሰቅሎታል። ከዛስ መንፈሳችንን፣ ነፍሳችንን፣ አሜን አሜን፣ ውስጣዊ አካላችንን ነው የለወጠው። ኢየሱስ ጌታ ነው። አሜን አሜን። ስለዚህ በስጋ ድኛለሁ ማለት አይቻልም። የሃይማኖት ስርዓትን በመፈጸም ድኛለሁ ማለት አይቻልም። መዳን በሌላ በማንም የለም። አሜን። መዳን በምንድን ነው? ዳግም በመወለድ ነው። እስቲ መዳን በሉ። መዳን በምንድን ነው? ዳግም በመወለድና የእግዚአብሔር ልጅ በመሆን ነው እንጂ በፊደል አይደለም፣ በስርዓት አይደለም፣ ወይም ደግሞ በሰዎች በኩል አይደለም። መዳን በልጁ በኢየሱስ ክርስቶስ በማመን ዳግም በመወለድ የዘላለምን ሕይወት መውረስ ነው። ይህንን የገና በዓል በዓለም ዙሪያ ብዙ ሕዝብ ያከብረዋል። ይህንን የልደት በዓል በዓለም ዙሪያ ብዙ ሰው ልብስ ቀይሮ እንደኛ ቀይ በነጭ ወይ በጥቁር ወይ አረንጓዴ ለብሶ በዓለም ላይ በጣም ብዙ ሕዝብ በዚህ በ Christmas በዓል ብዙ ሕዝብ በነቂስ ወጥቶ ያመሰግናል፣ ያመልካል፣ ወይ ደግሞ ስርዓቱን ይፈጽማል። መዳን ግን ምን በመሆን ነው? አልሰማውም። ምን በመሆን ነው? Born again በሉ እስቲ። ዳግም በመወለድ ነው በሉ እስቲ። ስለዚህ የኢየሱስ መወለድ፣ የጌታ ልደት የሚያስታውሰን ተወልደሃል ወይ ነው። ከጎን ያለውን ሰው እንኳን አንተ ኢየሱስም ተወልዷል በለው። አዎ፣ ዳግም መወለድ አለብህ በለው። ኧረ አንድ ሰው አሜን ይበላ። ተወልዶ አይደል እኛን ያዳነን? እውነት ውሸት? አዎ፣ መወለድ process ነው። መወለድ ከሌለ ማደግ የለም በለው ከጎን ያለው ሰው። ያልተወለደ ልጅ ያድጋል እንዴ? ለየትኛውም እድገት ምንም ይሁን ልጁ ለየትኛውም እድገት የሚጀምረው ከምንድን ነው? አልሰማውም። ያልተወለደ አያድግም በሉ እስቲ። የሌለ ያድጋል እንዴ? ስለዚህ በክርስትና ሕይወታችን እያደግን እንድንሄድ ምን መሆን አለብን? መወለድ አለብን እንጂ መዝሙር መዘመር አይደለም። መዝሙር ማጥንቶ ማንም ይዘምራል አይደለም ወይ? ወይም ሃሌሉያ ምናምን የሚሉት የቤተ ክርስቲያንን ንግግሮች በማወቅ አይደለም፣ ወይም church በመመላለስ አይደለም። ወንድሞቼ እናቶቼ፣ ዛሬ ቁርጥ ያለ ነገር እንነጋገር። ዳግም በመወለድ ምን እንሆናለን? የእግዚአብሔር ልጅ እንሆናለን። የእግዚአብሔር ልጅ ሆነን ደግሞ ምን እንላለን? እናድጋለን። መወለድ ነው። ካልተወለደ አያይም ይላል። ቸርቹን ያያል፣ ግን መንግስተ ሰማያትን አያይም። ክርስትና የሚጀምረው ከምንድን ነው? ዛሬ የጌታችን ልደት ነው። ጌታችን የተወለደበት፣ አሜን በሏ። በእኛ ልብ ውስጥ የተወለደበት፣ እኔ ውስጥ ኢየሱስ የኔ በረት ውስጥ፣ እኔ በረት ውስጥ ነው፣ የልቤ በረት ውስጥ ነው የተወለደው። ቆሻሻው ቤቴ ውስጥ ነው ኢየሱስ የተወለደው። አሜን በሉ በጌታ በኢየሱስ። ኃጢአተኛው ቤት መጣ፣ ቀራጩ ቤት መጣ። አሜን በሏ። አንዳንድ ሰው እንደዚህ ይላል፣ የእኔ እኮ ኃጢአቴ ይቅር አይባልም፣ ጌታን ሳላውቅ በፊት የሰራሁት። ኢየሱስ ኃጢአተኛ ቤት ነው የገባሁት። ኃጢአትህ ተሰርየዋል በለው፣ በደልህም ተወግዷል በለው። ጌታን ከማወቅሽ በፊት ስላደረግሽው ነገር እንዳትጸጸቺ። ቆሻሻው ቤትሽ ውስጥ ኢየሱስ መጥቶ ተወለደ። ምንም ሳላዋጣ፣ ምንም ሳታዋጪ፣ ምንም ሳናዋጣ ኢየሱስ እኛ ቤት መጣ። አልተጸየፈም። አሜን በሏ። አልናቀንም። አሜን በሏ። በልባችን ጓዳ፣ ቆሻሻው ቤት ውስጥ፣ ያደፈው ቤት ውስጥ፣ ስንት ኃጢአት የሞላበት ቤት ውስጥ ንጉሱ ተወለደ። ስለዚህ celebrate የምናደርገው ስለ መዳናችን እያሰብን ነው። ዳግም ተወልጃለሁ ወይ እያለን ነው። አሜን በሏ። ዳግም መወለድህን ማረጋገጥ አለብህ። ዳግም ልደት በል፣ ዳግም ውልደት በል እስቲ። አረ አሜን በሏ። ከመንፈስ መወለድ በሉ እስቲ። ኦ ሃሌሉያ! ከውሃ መወለድ በሉ እስቲ። ያመነ የተጠመቀ ምን ይሆናል? ይድናል። ስለዚህ መዳን ያለው በምን ውስጥ ነው? በእምነትና፣ አሜን አሜን አሜን፣ ዳግም በመወለድ በመጠመቅ ነው። አሜን በለዋ። በመንፈስ ቅዱስ በመጠመቅ፣ በውሃ በጥልቅ ውሃ ጥምቀት በመውሰድ ነው። በዚህ የልደት በዓል አንድ ነገር ጠይቃችኋለሁ። ተወልዳችኋል ወይ? ተወልጃለሁ ወይ? መንፈስ አለ ወይ ውስጤ ነው? ከላይ ከላይ ነኝ። መንፈስ ገብቶብኛል ወይ? በመንፈስ ተሞልቻለሁ ወይ? በመንፈስ ተሞልተሃል? በመላው ዓለም ሆናችሁ የገናን በዓል ከኛ ጋር እያከበራችሁ ያላችሁ፣ ዳግም ያልተወለደ የእግዚአብሔር መንግስት አያይም ነው የሚለውና በጌታ በኢየሱስ ስም ዳግም ከመወለድ፣ ዛሬ የውልደት በዓል ስለሆነ ዳግም ከመወለድ ህይወትን በዚህ በዓል ትጀምራላችሁ። ይሄ በዓል ለእናንተ መልካም ነገር ይዞ ይመጣል። ያ ምንድን ነው ካላችሁኝ፣ እንደገና ከመንፈስና ከውሃ መወለድ። ከጎን ያለውን ሰው ዳግም ተወልደሃል ወይ በለው። ዳግም ከተወለድክ የእግዚአብሔር መንግስት ታያለህ በለው። ዳግም ተወልደሃል ወይ በለው። ዳግም ከተወለድክ መንፈስ ቅዱስ ይሞላብሃል በለው። ጃና ማጋታራ፣ ዳግም ተወልደሃል ወይ በሉት።
ዳግም ከተወለድክ በለው፣ የእግዚአብሔር የጸጋ ስጦታ ባንተ ላይ ይገለጣል በለው። በልልኝ፣ ዳግም ተወልደሃል ወይ በለው። ዳግም ከተወለድክ በለው፣ እግዚአብሔር በጽድቅ ጎዳና ይመራሃል በለው። ዳግም ተወልደሃል ወይ በለው። ዳግም ከተወለድክ በለው፣ ዓለማዊ ምኞትን የሚያስክድ ጸጋ ተሰጥቶሃል በለው። አረ አንድ ሰው አሜን ይበላ። I am born again። በክርስቶስ ኢየሱስ በማመኔ በል ከጨለማ ወደሚደነቅ ብርሃን መጥቻለሁ። ከሞት ወደ ሕይወት ተሻግሬያለሁ። ዳግም ተወልጃለሁ። በክርስቶስ አዲስ ፍጥረት ሆኛለሁ። ነፍሴ ዳግም ተወልዳለች። መንፈሴ ከሙታን ተነስቷል። ሕያው ሆኛለሁ። ሕያው ሆኛለሁ። ዳግም ተወልጃለሁ። ዳግም ተወልጃለሁ። ሃሌሉያ!